ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ዕለተ አርብ ሐምሌ 25 ቀን 2017 ዓ.ም የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ተረኛ አሳላፊው ብርሃን ሽቴ ነኝ። አብራችሁን ቆዩ ጋበዝኩ። ርዕሰ ጉዳዮችን አስቀደምኩ። በዚህ ዓመት ከ8 ቢሊዮን በላይ ችግኞች ይተከላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያ በአንድ ጀንበር 714.7 ሚሊዮን ችግኞችን በመትከል አርአያ ሆናለች ሲሉ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። ኢትዮጵያና ጣሊያን በተለያዩ ዘርፎች በትብብር ለመስራት ተስማሙ። በዚህ ዓመት ከ8 ቢሊዮን በላይ ችግኞች ይተከላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። መንግስት በአረንጓዴ አሻራ ልማት የያዘው እቅድ 50 ቢሊዮን ችግኝ ለመትከል እንደሆነ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። መስከረም አዲሱ።
የአረንጓዴ አሻራ ልማት ከተጀመረ ዓመታትን ማስቆጠሩ ይታወቃል። በተያዘው በጀት ዓመትም 700 ሚሊዮን ችግኝ በአንድ ጀንበር ለመትከል የተለያዩ ንቅናቄዎች ሲካሄዱ እንደነበር የሚታወስ ነው። የ700 ሚሊዮን ችግኝ በአንድ ጀንበር ንቅናቄ በዛሬው ዕለት ሐምሌ 24 ቀን በተለያዩ የሀገሪቱ ክፍሎችም ተጀምሯል። የአረንጓዴ አሻራ ንቅናቄን በተመለከተ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጅማ አባጅፋር ግቢ ንቅናቄውን በይፋ አስጀምረዋል። በዚህም የአረንጓዴ አሻራ መርሃ ግብር ጠቅላይ ሚኒስትሩ እንደገለጹት ከሆነ የአረንጓዴ አሻራ እንቅስቃሴ ከተጀመረ 7 ዓመታትን ያስቆጠረ መሆኑን አስታውሰው ንቅናቄው በተጀመረ በሰባተኛ ዓመቱ 700 ሚሊዮን ችግኝ በአንድ ጀንበር መትከል ትልቅ እመርታና ውጤት ነው ብለዋል። ይህም በዓለም አቀፍ ደረጃ ትልቁ የችግኝ ተከላ ውጤት መሆኑን ገልጸው በተያዘው ዓመትም ከ8 ቢሊዮን በላይ ችግኞችን ለመትከል እቅድ መያዙንም አብራርተዋል።
የጀመርነው እንቅስቃሴ ዛሬ ሰባተኛ ዓመቱ ነው። በ7 ዓመት ውስጥ consistency ያለ ማለት ነው። ዛሬ በአንድ ቀን ተከላ የምንተክለው ከ700 በላይ ችግኝ ነው። በሰባተኛ ዓመታችን 700 ችግኞች እንተክላለን። በአንድ 700 ሚሊዮን ችግኝ እንተክላለን። በአንድ ጀንበር 700 ሚሊዮን ችግኝ መትከል በጣም ትልቅ እመርታና በዓለም ትልቁ የአንድ ቀን ተከላ ውጤት ነው። በዚህ ዓመት ወደ 8 ቢሊዮን ገደማ ችግኞች ይተከላሉ። ከዚያ በላይ ተዘጋጅቷል። ያንን ካሳካን በድምሩ 48 ቢሊዮን ችግኝ እንተክላለን ማለት ነው።
በመንግስት እቅድ መሰረት የአረንጓዴ አሻራ ልማት 50 ቢሊዮን ችግኝ ለመትከል የታለመ መሆኑን የገለጹት ጠቅላይ ሚኒስትሩ በ7 ዓመታት የለውጥ ጉዞ 48 ሚሊዮን ችግኞች መተከላቸውን አንስተው በቀጣይ አንድ ዓመት ውስጥ ከሚጨመረው ችግኝ ጋር ተደምሮ ከ55 ቢሊዮን በላይ ችግኞች እንደሚኖሩም ገልጸው ይህም ኢትዮጵያ ትልቅ ነገር አስባ ሕዝቦቿን አስተባብራ ማሳካት እንደምትችል ማሳያ ነው ሲሉም ተደምጠዋል። ከዚህ በተጨማሪም 50 ቢሊዮን ችግኝ በዓለም አቀፍ ደረጃ ትልቅ ንቅናቄ መሆኑን አያይዘው ተናግረው ይህንን ችግኝ መትከሉ ኢትዮጵያ ሀብታም ሀገር ሆና ሳይሆን ሀብታም ልብ ያለው ዜጋ ስላላት ነውም ብለዋል።
እቅዳችን 50 ቢሊዮን ለመትከል ነው። አንድ ዓመት ሲቀረን 48 ካሳካን በሚቀጥለው ዓመት ከምንጨምረው ጋር ከ55 በላይ መሆን እንችላለን ማለት ነው። ይሄ ኢትዮጵያ ትላልቅ ነገር አስባ፣ ትላልቅ ነገር ተልማ፣ ትላልቅ ነገር አቅዳ፣ ህዝቦቿን አስተባብራ ማሳካት እንደምትችል ለኛም ለሌሎችም ማሳያ ነው። 50 ቢሊዮን ችግኝ በዓለም ላይ እስካሁን ባለው record ትልቁ afforestation ነው። የትኛውም ሀገር ቢሆን በ7 8 ዓመታት ውስጥ ይሄን የሚያክል ችግኝ ተክሎ አያውቅም። እኛ ይሄን የተከልነው ሀብታም ስለሆን አይደለም፣ ሀብታም ልብ ያላቸው ዜጎች ስላለን ነው። ዜጎቻችን ልባቸው ሀብታም፣ አርቆ ማየትን፣ የጋራ ራዕይ መሰነቅን፣ በጋራ መቆምን፣ አብሮ መስራትን፣ በልፋት በድካም ውስጥ ትርፋማ መሆንን፣ ትርፋማነት በራስ ብቻ ሳይሆን በልጆቻችን መሆኑን ማመን ስለቻሉ 20፣ 25፣ 30 ሚሊዮን ህዝብ ነው እየወጣ የሚተክለው። በዚህ አስደናቂ እንቅስቃሴና ስራ ኢትዮጵያ ያሰበችውን ማሳካት ትችላለች።
የአረንጓዴ አሻራ እንቅስቃሴ እንደ ታላቁ የህዳሴ ግድብ ትልቅ ታሪክ የሚያስቀምጥ መሆኑንም ነው የሚናገሩት ጠቅላይ ሚኒስትሩ። በአረንጓዴ አሻራ ሀገሪቱ በርካታ ጥቅሞችን እንዳገኘች ገልጸው በዚህም በቡና ምርት፣ በሻይ፣ በፍራፍሬና በምግብ ደህንነት ችግር ምልክት የነበረችው ኢትዮጵያ ስሟ እየተለወጠ የመጣ ሲሆን የዚህም ውጤት የአረንጓዴ አሻራ ንቅናቄ መሆኑንም ነው የሚገልጹት። ይህንንም ውጤት የተሻለ ለማድረግ ሁሉም በትብብር ሊሰራ እንደሚገባም መልእክታቸውን አስተላልፈዋል።
ይሄ ልክ እንደ ህዳሴው የኢትዮጵያ የትልቅ ታሪክ አሻራ አካል ነው የሚሆነው። በ Green Legacy አትርፈናል። በቡና አተረፍን፣ በሻይ ልናተርፍ ነው፣ በ fruit አተረፍን። ምግባችን እየተሻሻለ ነው። የምግብ የደህንነት የችግር ምልክት የሆነችው ኢትዮጵያ ያ መልኳና ስሟ እየተቀየረ ነው። ያ የሚቀየረው ግን ደክመን ነው፣ ጭቃ ነክተን ሰርተን ነው። ማንም ሊሰራልን አይችልም። እኛው ለፍተን፣ እኛው ደክመን፣ እኛው ሰርተን ሀገራችንን አረንጓዴ አልብሰን ምግባችንን በጓራችን አምርተን ኢትዮጵያን ከችግር ማውጣት የዜጎቹ ኃላፊነት ስለሆነ መጀመሪያ ችግሩን መቀበል፣ ማመን፣ መስማማት፣ አንድ የጋራ ራዕይ መሰነቅ፣ ያን ለማሳካት ደግሞ በጋራ መረባረብ ነበር የሚጠበቅብን። አካሄዳችን እጅግ ተስፋ ሰጪ ነው። ዘንድሮ በታቀደው መሰረት እየሄደ ነው ያለው።
በዛሬው ዕለት የተጀመረው በአንድ ጀንበር 700 ሚሊዮን የችግኝ ተከላ በሀገር አቀፍ ደረጃ እንደተከናወነም መረጃዎች ይጠቁማሉ።
ኢትዮጵያ በአንድ ጀንበር 714.7 ሚሊዮን ችግኞችን በመትከል አርአያ ሆናለች ሲሉ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። ፕሬዝዳንቱ ትናንት በሀገር አቀፍ ደረጃ በስኬት የተጠናቀቀውን የአንድ ጀንበር አረንጓዴ አሻራ መርሃ ግብር አስመልክተው በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። በመልእክታቸውም የአረንጓዴ አሻራ መርሃ ግብር የተፈጥሮ ሚዛን ለማስጠበቅ ከፍተኛ አስተዋጽኦ እንዳለው አውስተዋል። አረንጓዴ አሻራ ተፈጥሮን ጠብቆ ለትውልድ የማስተላለፍ የተከበረ ተግባር መሆን ጠቁመው መርሃ ግብሩ ተጠናክሮ መቀጠል እንዳለበት አስገንዝበዋል። በሌላ በኩልም በአንድ ጀንበር 700 ሚሊዮን ችግኞች ለመትከል ታቅዶ 714.7 ሚሊዮን ችግኞች መተከላቸውን የግብርና ሚኒስትሩ ግርማ አመንቴ በሰጡት መግለጫ ገልጸዋል። አጠቃላይ 29.7 ሚሊዮን ሕዝብ እንደተሳተፈ የተናገሩት ግርማ አመንቴ የዛሬው ቀን የኢትዮጵያ ሕዝብ በህብረት ታሪክ የሰራበት ዕለት መሆኑን ተናግረዋል። መርሃ ግብሩ እንዲሳካ አጠቃላይ 29.7 ሚሊዮን ሕዝብ እንደተሳተፈ የተናገሩት ግርማ የኢትዮጵያ ሕዝብ በህብረት ታሪክ የሰራበት ዕለት መሆኑን ተናግረዋል። መርሃ ግብሩ እንዲሳካ በማስተባበርና በመሳተፍ ታሪክ የሰሩ ኢትዮጵያውያን ሁሉ አመስግነዋል። ለተጀመረው የአረንጓዴ አሻራ ስኬታማነት ምክር ቤቱ በየዓመቱ የአረንጓዴ አሻራውን በማስቀመጥ እንደ ሀገር የጣለበትን ኃላፊነት እየተወጣ መሆኑ ተጠቆመ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ጽሕፈት ቤት ከፍተኛ አመራሮችና ሰራተኞች ከመንግስት ዋና ተጠሪ ሚኒስትር ተስፋዬ ቤልጅጌ ጋር በመሆን የአንድ ጀንበር የችግኝ ተከላ መርሃ ግብር አካሂደዋል። መርሃ ግብሩን አስመልክቶ አስተያየታቸውን የሰጡት የጽሕፈት ቤቱ ዋና ጸሐፊ ተወካይ ከረዩ ባናታ በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረው የአረንጓዴ አሻራ ስኬታማነት ምክር ቤቱ በየዓመቱ አረንጓዴ አሻራውን በማስቀመጥ እንደ ሀገር የጣለበትን ኃላፊነት እየተወጣ መሆኑን ገልጸዋል። እንደ ሀገር በተያዘው በአንድ ጀንበር 700 ሚሊዮን ችግኞችን የመትከል መርሃ ግብር ላይም የምክር ቤቱ ጽሕፈት ቤት ከፍተኛ አመራሮችና ሰራተኞች በዚህ ታሪካዊ ኩነት ተካፋይ ለመሆን መገኘታቸውን አብራርተዋል። ከረዩ አያይዘውም በየዓመቱ የሚደረገው የችግኝ ተከላ መርሃ ግብር ኢትዮጵያ የተፈጥሮ ሚዛን ለማስጠበቅ በተጨባጭ እየወሰደች ያለውን ቁርጠኝነት ለዓለም ከማሳየቷን ባሻገር ከፍተኛ ሀገራዊ ጠቀሜታ እንዳለውም ተናግረዋል። የሕዝብ ተወካዮች ምክር ቤት ጽሕፈት ቤት የሙያዊ ዘርፍ ምክትል ዋና ጸሐፊ ንጉሴ መሸሻ በበኩላቸው ኢትዮጵያ እየተገበረች ያለው የአረንጓዴ አሻራ መርሃ ግብር ከአፍሪካ አልፎ ዓለም አቀፋዊ እውቅና እያስገኘ ስለመሆኑ ተናግረዋል። መረጃው የሕዝብ ተወካዮች ምክር ቤት ነው። ኢትዮጵያና ጣሊያን በተለያዩ ዘርፎች በጋራ ለመስራት ተስማሙ። ኢትዮጵያና ጣሊያን በተለያዩ ዘርፎች በትብብር እንደሚሰሩ የሁለቱ ሀገራት ሕዝብ ተወካዮች ምክር ቤት ከፍተኛ አመራሮች ባደረጉት ውይይት ገልጸዋል። በጣሊያን ፓርላማ ምክትል ፕሬዚዳንት ሊያ ኳርት ፔሌ ፕሮኮፒያ የተመራው የልዑካን ቡድን ከኢፌዴሪ ሕዝብ ተወካዮች ምክር ቤት ከፍተኛ አመራሮች ጋር ኢትዮጵያና ጣሊያን በትብብር በሚሰሩባቸው ጉዳዮች ላይ መምከራቸውን ምክር ቤቱ ይፋ አድርጓል። በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ ቤልጅጌ ጣሊያንና ኢትዮጵያ ረጅም ጊዜ ያስቆጠረ መልካም ግንኙነት እንዳላቸው ገልጸው ጣሊያን የኢትዮጵያ ቁልፍ የልማት አጋር መሆኗና በመሰረተ ልማት ዝርጋታ የምታደርገውን ጠንካራ ተሳትፎ አድንቀዋል። በኢትዮጵያ በአንዳንድ አካባቢዎች የሚስተዋለው ግጭት በአገር አቀፍ የምክክር ኮሚሽንና በሽግግር ፍትህ ዘላቂ እልባት ያገኝ ዘንድ ስራዎች እየሰሩ መሆኑና ተስፋ ሰጭ ምልክቶች ስለመታየታቸውም ገልጸዋል። የጣሊያን ፓርላማ ምክትል ፕሬዚዳንት ሊያ ኳርት ፔሌ ፕሮኮፒያ በበኩላቸው ሀገራቸው ከኢትዮጵያ ጋር ያላትን ሁለንተናዊ ትብብር በማስፋት በመሰረተ ልማት ዝርጋታና በተለያዩ ፕሮጀክቶች ግንባታ በትብብርም ለመስራት ቁርጠኛ መሆኗን ተናግረዋል። ኢትዮጵያ እያቀረበች ያለች የባህር በር ጥያቄ ተቀባይነት እንዳለው የተከበሩ ሊያ ኳርት ፔሌ ገልጸው በኢትዮጵያና በኤርትራ መካከል ያለው ውጥረት ሰላማዊ እልባት ያገኝ ዘንድ ጣሊያን የበኩሏ ሚና እንደምትወጣም ገልጸዋል። የዛሬ ዕለተ አርብ ሐምሌ 25 ቀን 2017 ዓ.ም ያሰናዳናቸው የአሻም 7 ዜናዎች በዚህ መልኩ ተጠናቀዋል። አብራችሁን ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። ተረኛ አሳላፊ ብርሃን እሸት የነበርኩ። ቀሪ ጣቢያችን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለሁላችን።